በግዙፍ የአፍሪካ አህጉር በስፖርቱ አንቱታን ያተረፉ እጅግ ብዙ ስፖርተኞች ታይተዋል። ከእግር ኳስ እስከ ቦክስ፣ ከአትሌቲክስ እስከ ውሃ ዋና ስኬታማ አትሌቶች ባለፉት ዓመታት በአፍሪካ ምድር ፈርተዋል። ከሁሉም ልቆ የምዕተ ዓመቱ ቁጥር አንድ ምርጥ አትሌት የተባለው ቀነኒሳ በቀለ ነው። በፓሪስ 2024 ኦሎምፒክ ኢትዮጵያን በወንዶች ማራቶን ከሚወክሉት አትሌቶች አንዱ የሆነው ቀነኒሳ በቀለ የቡድኑም አምበል ነው። ቀነኒሳ የዛሬ 20 ዓመት በአቴንስ ኦሎምፒክ በመጀመሪያ ተሳትፎው ወርቅ ሜዳሊያን አጥልቋል። ዕድሜው ከ40 ዓመት ቢዘልም ዛሬም ሀገሩን የመወከል ብቃት ላይ ተገኝቷል።
ከባድ ነው። በውጤት ላይ ደግሞ ረዥም ዓመት እንደዚህ ውጤታማ ሆኖ ብዙ challenge ኦችን እያሳለፉ ውጤት ማምጣት በጣም ከባድ ነው።
ቀነኒሳ በዓለም ሻምፒዮና የመጀመሪያ ተሳትፎና ወርቅ ፓሪስ ነበር። ከትራክ ወደ ማራቶን ፊቱን ሲያዞር የመጀመሪያ የማራቶን ድሉን ያስመዘገበው በፓሪስ ማራቶን ነበር። ከ12 ዓመታት በኋላ በድጋሚ የኦሎምፒክ ተሳትፎ ድልን ሲያገኝም የሚጓዘው ወደ ፓሪስ ሆኗል።
ያው የሚደንቅ ነው። ምክንያቱም ሻምፒዮኑን የጀመርኩት ፓሪስ ላይ ነው። አሁንም በማራቶን ደግሞ በኦሎምፒክ በዚህ ቦታ ላይ ተመልሼ መወዳደር፣ በዛም ደግሞ ካሉት ተወዳዳሪዎች ውስጥ አንድ አብረን የተወዳደርነው የጀመርነው ሻምፒዮን ኤሊዩድ ኪፕቾጌ በዚህ ቦታ ላይ ማራቶን አሁንም እንደምሮጥ ነው። ሁለታችንም ደግመን እዛም አሁንም መገናኘታችን በጣም የሚደንቅ ነው።
በኦሎምፒክ የቤጂንግን ሁለት ወርቅ ጨምሮ ሶስት የወርቅና አንድ የብር ሜዳሊያዎች ያሉት ቀነኒሳ በቀለ በፓሪስ 2024 ኦሎምፒክ በማራቶን ለሌላ ታሪክ ተዘጋጅቷል።
Of course ውድድሩ ቀላል አይሆንም። እንደ ፓሪስ ቀላል አይሆንልኝም ውድድሩ። ምክንያቱም ከእድሜ ጋርም ያለው ብዙ fight ኦች ይገጥሙሃል። ያው ያሉትም ወጣት አሁን በማራቶን ላይ ከተለያየ ሀገር የሚመጡ ጠንካራ ተፎካካሪ ነው ያለውና እንደገና የአየሩም ሁኔታ አለ። ምናልባት track ላይ 10 ኪሎ ሜትር መሮጥና ማራቶን 42 ኪሎ ሜትር በዚህ አየር ሙቀት እንዳለ ነው። ይሞቃል አሉ አየሩ፣ humidity ይኖረዋል። እዛ ላይ ያንን challenge ተቋቁሞ እንግዲህ ውጤት ለማምጣት ይቻላል አይቻልም፣ እሱም ማየት ነው የሚሆነው።